A message for the tyrants of Tehran. If you strike us, we will strike you.
አይሁዳውያን ቤተክርስቲያን እንደገባች ውሻ ከግራም ከቀኝም የሚሳደዱበት ጊዜ አብቅቷል።
Yet Israel has been tolerating this intolerable situation for nearly a year. Well, I've come here today to say enough is enough.
በአንዳንዶች አንደበት ሲገለጹ በእርግጥም በእርሳቸው አይምሮ በሁለተኛው የዓለም ጦርነት ወቅት የእንግሊዙ ዊንስተን ቸርችል ለጨፍጫፊው ሂትለር የመጨረሻ እሳት ሆነው የተከሰቱትን ያህል እኚህ ሰባዎቹን ያጋመሱ የእስራኤል ጠቅላይ ሚኒስትርም እስራኤል እስከ ዛሬ እንደ ሀገር ማታውቃትና መጥፋት አለባት የሚል አቋም ያላት ኢራንን ቀኝ እጇን ለመቁረጥ ነው ወደዚህ ምድር የመጣሁት፣ ዓላማዬም ያኔ ይሄ ከተሳካ ነው ባይ ናቸው። በአክራሪ ሃይማኖተኞች የሚዘወሩ ሀገራትም ሆኑ የሽብር ቡድኖች ጅምላ ጨራሽ ከሆነ የኒውክሌር ኃይል ጋር ፈጽሞ እንዳይገናኙ ማድረግ ዓለምን ማዳን ነው ባይ ናቸው። ኢራን ላይ በተለያዩ መልኩ ተጽዕኖ በመፍጠር አይሁዶችን ከምድረ ገጽ የማጥፋት ሕይወት ዘመን እቅዷ ነው የሚሏት እቺው ሀገር ላይ፣ ኢራንን ማለት ነው፣ ለያዘችው አቋም አሜሪካን ሁሌም እናመሰግናለን ብለውም ያውቃሉ። ከመሪዎቿ አልፈው ሉተናንት ሆነው በእስራኤል ልዩ የጦር ኃይል ውስጥ ጉልምስናቸውን ሰውተው በርካታ ተልእኮዎችን ፈጽመዋል። ለውጊያ አዲስ አይደሉም። አመጣጣቸው የውትድርና መሰረት የያዘ ነው። በዘመናቸው ስማቸው ለበርካቶች በጀግንነት እንዲወሳ የሆነው በዋናነትና የመጀመሪያው በጉልምስናቸው ዘመን በአክራሪ የአረብ ዜግነት ባላቸው የአውሮፕላን ጠላፊዎች ሊቃጣ የነበረውን የአውሮፕላን ጠለፋ ማክሸፋቸው ነበር። በሰዓቱ ከነበሩት የእስራኤል ፕሬዝዳንትም በወቅቱ ከገዛ ጓደኛቸው ባርቆ በተተኮሰባቸው ጥይት እጃቸውን የቆሰሉት ኔታንያሁ ክብሩን ባላቆሰለው እጃቸው ከመሪው ጋር ተጨባብጠው ወሰዱ። የኔታንያሁ ልጅነትና ጉርምስና በሀገር አሜሪካ ኒውዮርክ ያለፈም ነበር፣ ትምህርትን ጨምሮ ማለት ነው። ዛሬ ላይ ኔታንያሁ አፋቸውን ከፈቱበት ሂብሩ ቋንቋ እኩል በግርማ ሞገሳም ወፍራም ድምጻቸው እጅግ በጠራ ሁኔታ ፍስስ እያረጉ የሚናገሩት እንግሊዘኛን ለማቀላጠፋቸው ትልቁ ምክንያትም ያ ነው። በሀገር አሜሪካ ልጅነታቸው ትምህርታቸው ማለፉ። ልጅነታቸው በሀገር አሜሪካ ሲያልፍ ወደው አልነበረም። አባታቸው በሰዓቱ በአይሁድ ላይ ዓለም የሚወረውረው ድንጋይ መብዛት መሯቸው፣ በፖለቲካውም ሳይቀናቸው ተገፍተው ነበር ወደ ሀገር አሜሪካ ኔታንያሁ ከነወንድሞቻቸው ይዟቸው የበረሩት። ያው የአይሁዶች ስደትና በመላው ዓለም ተበታትኖ መኖር ብርቅ አይደለምና ስለ አይሁዶች ያላቸው ቁጭት ወደ ልጃቸው ተዋርሶ ኑሮ ዛሬ ላይ የሕይወቴ ግብ ፖለቲካ ሳይሆን አዳኝ ሆኜ ለዚህ ዱላና የዘር ጭፍጨፋ አሳሩን ለሚያበላው ሕዝብ መገለጥ ነው የሚሉት ኔታንያሁን ለዓለም ጥለው አልፈዋል። እንደ አውሮፓውያን አቆጣጠር በ1967 በሊባኖስ ዋና አጋፋሪነት መላው የአረብ ኃይል ተረባርቦ እስራኤል ላይ የዘመተበት ወቅት ነበር። በመላው ዓለም መሳደድና መጨፍጨፍ የታከታቸው እስራኤላውያን በእንግሊዝ አጋዥነት በታሪክ ውስጥ በፍልስጤም ዳግም ቦታ አግኝተው እንዲሰፍሩ ከተደረገ በኋላ፣ በተለይ ከሁለተኛው የዓለም ጦርነት በኋላ ቁጥራቸው እጅግ እየበረከተ መምጣቱ የነዘራቸው አረብ ሀገራት መሬታችንን ከእኚህ ወራሪዎች ነፃ እናወጣለን፣ ከአይሁዶች እናጸዳታለን፣ አንገታቸውን እንቆርጣለን የሚል መሪ ቃል ያለው ጦርነት ነበር።
Calls for a jihad, a holy war. We shall slaughter you. We shall wipe you out. Kill the Jews. Wipe out Israel.
ይህ ጦርነት ዛሬም ድረስ እንቆቅልሽ በሆነ መልኩ እስራኤል በሚያስገርም ሁናቴ አሸናፊ ሆና ከወጣችበት በኋላ ጭራሽ ከነበራት ግዛት 3 እጥፍ ተልቃ በርካታ አካባቢዎችን በቁጥጥሯ ስር አደረገች። ዓለም የስድስቱ ቀን ጦርነት የሚል ስያሜ ሰጥቶ ለታሪክ ያስቀመጠው ክስተት ነበር። በዚህ ጊዜ ቢንያሚን ኔታንያሁ የ18 ዓመት ጎረምሳና በሀገር አሜሪካ የ high school ተማሪ ነበሩ። እናም ሀገራቸው ላይ በተከፈተው ዘመቻ ሳቢያ የትምህርት ምርቃታቸው ቢደርስም ቆይ ቆየኝ ብለው ከስድስቱ ቀን ጦርነት ድል በኋላ እስራኤል ከጎረቤት ሀገራት ጋር የገጠማትን ርዝራዥ ጦርነት ሊሳተፉ ቆርጠው ከታላቅ ወንድማቸው ጋር ነበር ለእናት ሀገር ጥሪ የደረሱት። ታላቅ ወንድማቸው ኮሎኔል ዮናታን በሞት ሊነጠቁ ግድ ሆነ። የታላቅ ወንድማቸው ሞትም ላነገቡት ዓላማ ይበልጡን ቆራጥ እንዲሆኑ ገፍቷቸዋል ይላሉ ዘጋቢዎች። ከዚህ በኋላ በእስራኤል ድል ሐሴት ያላቸው ነገር ግን በወንድማቸው ሞት እንደሰው የቆሰሉት ኔታንያሁ ወደ ሀገር አሜሪካ በማቅናት አዲስ ሕይወት ጀመሩ። ከማሳቹሴትስ Institute of Technology በ architecture ዲግሪያቸውን ከወሰዱ በኋላ፣ በስነ ህንጻ እንደማለት ነው፣ ከዓመት በኋላ ከማኔጅመንቱ ክፍል ማስተርሳቸውንም ወስደዋል። እናም በሀገር አሜሪካ የለየለት ጸረ ሽብርተኛ ነኝ የሚል አቋም ይዘው ወደ ሚዲያ አልፎ አልፎ ብቅ ብቅ ማለት ጀምረው ነበር። ከዚህ በኋላ በ1981 አውሮፓውያን አቆጣጠር ነው፣ ቤንጃሚን ኔታንያሁ የሚባል ግለሰብ በአሜሪካ የእስራኤል ኤምባሲ ቃል አቀባይ ሆኖ በመቀጠር ዛሬ ላይ የዓለም ዕጣ ፈንታ ላይ የከበደ ሚና ያላቸው ቤንያሚን ኔታንያሁ ከፖለቲካ ጋር ለመጀመሪያ ጊዜ ተዋወቁ። ከዚህ በኋላ ዓለም ኔታንያሁን በሀገር አሜሪካ ያለ የአይሁዶች ሞጋችና ጠበቃ ሆኖ አወቃቸው። ኋላም በ34 ዓመታቸው በሂደት በአሜሪካ የእስራኤል አምባሳደር ሆነው አረፉት። እናም የሕይወቴ ጥሪ ያሉትን እስራኤልን በላለው ብሎ የሚያስብን አውሬ ሁሉ ጥርሱን ለማርገፍ ወገባቸውን ታጥቀው ተነሱ። ባሰቡት ልክ አምባሳደርነቱ ለዓላማቸው እየጠቀማቸው ያልመሰላቸው ኔታንያሁ በ1988 ይለይለት ብለው ወደ እስራኤል በማቅናት የራሳቸውን ፖለቲካ base መስርተው ከነምናምናቸው ነገረየው ውስጥ ተነከሩበት። ይህ ከሆነ በኋላ እጅግ ደም አፋሳሽ የሆነችውና ሁለቱም ወንድማማች ህዝቦች ርስታችን እያሉ የሚሻኮቱባትን ፍልስጤማውያንና እስራኤላውያንን ማለት ነው ኢየሩሳሌምን በሰላም ተከፋፍሎ ለመኖር ቢል ክሊንተን በሰዓቱ የአሜሪካ ፕሬዝዳንት የነበሩ ናቸው። በሀገር አሜሪካ ፕሬዝዳንት በነበሩበት ወቅት ፍልስጤማውያንን ወክለው ያሲር አራፋት ሲከሰቱ፣ እስራኤሎችን ወክለው አዛውንቱ የእስራኤል መሪ ኢሳክ ራቢን በዋይት ሃውስ በረንዳ ሲጨባበጡ ተስተዋሉ። ይህ ስምምነት ታሪካዊ ሆኖ በጋራ የሰላም የኖቤል ሽልማትን ሁላ እስከ ማግኘት አድርሷቸዋል፣ መሪዎቹን ማለት ነው። ዳሩ እስራኤላውያን ይህን ስምምነት አስመልክቶ በሰዓቱ መሪያቸው በነበሩት ኢሳክ ራቢን ላይ የነደደ ቁጣ ይዘው አደባባይ ወጡ። ኢየሩሳሌም ለማንም ቆርሰን አንሰጥም፣ ለብቻችን የቃል ኪዳናችን ናት ያሉ እስራኤላውያን ቁጣ በመሪ ራቢን ላይ ተንበለበለ። እናም የኔታንያሁ ፓርቲ ይሄን የህዝብ ቁጣ በትክክለኛው ሰዓት ተጠቀመበት። የተቃዋሚዎችን አጀንዳ መመሪያ አድርጎ ኢየሩሳሌምን አናካፍልም ብለው ገትረው የኔታንያሁ የቀኝ ዘመሙ ፓርቲ ማለት ነው ከሰልፈኞች ጋር ወገኑ።
ממשלת ישראל שמתרפסת בפני האיש הזה, הגדול הזה. אנחנו כאן כירושלים אחת, ונשמור עליה.
ይህን ስምምነት ያደረጉት የወቅቱ መሪ ኢሳክ ራቢን ከሚደግፏቸው ጋር ለህዝብ በተገለጠ ቦታ ሰላም ሰላም ብለው ዘምረው ወርደው በኢየሩሳሌም ወደ ህዝብ አጀብ መሃል በሚራመዱበት ሰዓት ከግርግሩ መሃል ከጀርባቸው ሶስት ጥይቶች ተተኩሶባቸው ወደቁ። እናም ሞቱ። በድርድሩ የእስራኤልን ጥቅም አሳልፎ ሰጥቷል፣ ከሃዲ ነው ባሉ የራሳቸው ወገኖች ኢሳክ ራቢን እስከ ወዲያኛው አሸለቡ። ይህ ከሆነ በኋላ ኔታንያሁ የአገሬው ህዝብ በነገራችን ላይ ቢቢ ሲል ያቆላምጣቸዋል። የኢሳክ ራቢን ደም በቢቢ እጅ ነው ሲሉ የሰላም ስምምነቱ ደጋፊዎች ኔታንያሁ ላይ ተለጣፊ ስም ሰጧቸው። ኔታንያሁ ግን በሰዓቱ ተራ ፕሮፓጋንዳ ነው፣ ከደሙ የለውበትም ሲሉ በአማካሪዎቻቸው ተመሰከረላቸው። በኢሳክ ራቢን ቀብር ላይ ሳይቀር በመገኘት የሞቱ ደጋፊ አለመሆናቸውን አሳዩ። በሰዓቱ የአሜሪካ ፕሬዝደንት የነበሩት ክሊንተን በአስቸኳይ በረው በኢሳክ ራቢን ቀብር ላይ በመገኘት ለሰላም ቁርጠኛ የሆኑ መሪያችሁ ከገዛ ሀገራችሁ በበቀሉ ሰላም ጠሎች ተገለዋል ሲሉ ተናገሩ። የአይሁዶች ምልክት ቆቧንም በጭንቅላታቸው አድርገው ነበር በነገራችን ላይ ሲሉ። ይህ ሲሆን ኔታንያሁ እዛው ከቀብሩ ተሰይሞ ታድመዋል። ኋላም ስሞን ፒሬዝ ሟቹ ኢሳክ ራቢን ተክተው ከኔታንያሁ ጋር በምርጫ ሊጣጣሉ ተመለመሉ። አሜሪካ በሰዓቱ የኔታንያሁን ፓርቲ በኢሳክ ራቢን የአደባባይ ግድያ ተጠረጠራቸው ነበርና ለሲሞን ፔሬዝ ፓርቲ በምርጫው አሸንፈው እንዲወጡ በርካታ ድጋፎች አድርጋለች። ነገር ግን የምርጫ ቀኑ እየተቃረበ በመጣ ቁጥር በኢየሩሳሌም የሕዝብ ማመላለሻ ባሶች ላይ አጥፍቶ ጠፊዎች ፈንጂና ተቀጣጣይ ዕቃዎች ይዘው እየገቡ ንጹሐንን ይፈጁ ጀመር። በጠቅላላው 19 ባሶች ላይ በአጥፍቶ ጠፊዎች ንጹሐን ረገፉ። በሰዓቱ ማን ነው ይህን የሚያደርገው ሲባል ሐማስ የተባለ ፍልስጤማውያን ከጽዮናውያን ጅራፍ እታደጋለሁ የሚል ስብስብ አቤት ብሎ ወጣ። እናም ኃላፊነት ወሰደ። ሐማስ በሰዓቱ ይህን እልቂት ፈጽሜያለሁ ሲል በኦስሎ ስምምነት መሰረት፣ ይህም ማለት ያሲር አራፋት በቢል ክሊንተን አሸማጋይነት ከእስራኤሉ ይስሐቅ ራቢን ጋር የተስማሙበት ኢየሩሳሌምን በሰላም ተካፍሎ ለመኖር ማለት ነው። በሰዓቱ የኔታንያሁ ፓርቲ በይፋ የተቃወመው ነበር። እናም የኔታንያሁ ፓርቲ ወደ ስልጣን መምጣቱ ግልጽ ነውና ምርጫው በተአምር እንዲካሄድ አልፈቅድም የሚል አቋም በመያዝ ነበር እነዛም ፍንዳታዎች አከታትሎ በህዝብ ማመላለሻ ባሶች ላይ ያፈነዳቸው። ከላይ እንደጠቀስኩት የኔታንያሁ ፓርቲ የነበረውን የህዝብ ድጋፍ ስላስተዋለ በምርጫ ወደ ስልጣን ከወጣ ነገሩ ይከርብኛል የሚል ስጋቱን ይዞ፣ ነገር ግን በዚህ የሐማስ ድርጊት ሳቢያ ግራ ዘመም የነበሩት ሳይቀር እንዲማ ሊፈጁን ከቆረጡ ብለው ኢየሩሳሌም ላይ የገነገነ አቋም የያዘውን የኔታንያሁ የቀኝ ክንፍ መደገፍ ጀመሩ። እናም በሂደት ዝነኛው ጠቅላይ ሚኒስትር በህዝቡ ምርጫ የእስራኤል ጠቅላይ ሚኒስትር ሆነው ብቅ አሉ። አሁን እስራኤልም እንደ ሀገር የኔታንያሁን አቋም የያዘች ማለት ነው። እናም ሊኩድ የተሰኘው ፓርቲ ዋና ጸሐፊ ሆነው በጠቅላይ ሚኒስትርነት እስራኤልን ሊመሩ በ1996 የእስራኤል ጠቅላይ ሚኒስትር ሆነው አረፉት። ኔታንያሁ ወደ ስልጣን ከመጡ በኋላ የእስራኤልና የፍልስጤምን ጉዳይ በሰላም እንዲፈታ የተቻላትን የምታደርገው በሰዓቱ በቢል ክሊንተን የምትመራው ልዕለ ኃያሉ አሜሪካ ኔታንያሁ ለምታስበው ሰላም አመቺ መስለው አልታዩአትም። ኔታንያሁ ጠቅላይ ሚኒስትር እንደሆኑ የመጀመሪያ ጉዟቸውን ያደረጉት ወደ አሜሪካ ነበር። ቀድሞም በግትርነታቸው የሚያውቋቸው ክሊንተን አማራጭ አልነበራቸውምና በአንድ ጠረጴዛ ሊቀመጡና ሊያወሩ ግድ ነበር። ክሊንተን ኔታንያሁን ተጀምሮ በነበረው የኦስሎ ስምምነት መሰረት የእስራኤልና የፍልስጤም ጉዳይ በሰላም ይለቅ ሲሉ ኔታንያሁን ተማጸኑ። ይህም ማለት ኔታንያሁ በዋናነት ለስልጣን ያበቃቸውና በርካታ ደጋፊያን ያስገኘላቸው የኦስሎን ስምምነት በመቃወማቸው ነበርና አሁን ስልጣን ይዣለሁና በአንዴ አቋም ብለውጥ ማን አለብኝ አላሉም። ነገሩን በዝግታና በሂደት ሊያደርጉት ነበር የፈለጉት። ይህ ከሆነ በኋላ በእርግጥ ጠላትና አሸባሪ አንዳንዴም በእስራኤላውያን ዘንድ ዳግማዊ ሂትለር የሚል ቅጥያ ስም ከተሰጣቸው ያሲር አራፋት ጋር ለድርድር በተደጋጋሚ ተገናኝተው ተጨባብጠዋል። ኔታንያሁ በጊዜ ሂደት አሜሪካ የምትፈልገውን እያዘገዩ ቢፈጽሙም በዚህ ልክ ለሰላም የኤሊ ጉዞ በሚያሳዩት ኔታንያሁ የክሊንተን አስተዳደር ተስፋ ቆረጠ። በሌላ በኩል ደግሞ ከያሲር አራፋት ጋር ዶለቱ ተብሎም የሀገር ውስጥ ደጋፊዎቻቸው በከፊልም ቢሆን ሄዶ ሄዶ ተንከባለለ እንደ ሙቀጫ ብለው ተረቱባቸው። ይህ ሲሆን ከሁለት ያጡ የሆኑት ኔታንያሁ የአሜሪካን ድጋፍም ስለተነፈጉ በቀጣዩ ምርጫ በኢሁድ ባራክ ተሸንፈው ስልጣናቸውን ተነጠቁ። እናም በ1999 የኔታንያሁን ወንበር ኢሁድ ባራክ ሲረከቡ ክሊንተን የኦስሎን ስምምነት በድጋሚ በያሲር አራፋትና በኢሁድ ባራክ መካከል ለማድረግ ካምፕ ዴቪድ ጋበዟቸው። ሆኖም ሳይሳካላቸው ቀርቷል። ፍልስጤማውያንም በፊናቸው ተቃውሞ ያቀጣጥሉ ጀመር። ሐማስም የፈረጠመ የሚባል ከፊት የተገሸረ ዳገት ሆኖ የታያቸው እስራኤላውያን ዳግም ጠንካራ እናም ግትር ቆራጥ የሚባሉት አሜሪካ ለምታመቻቸው የሰላም ድርድር አልመቻሉ የተባሉት ኔታንያሁን ወደ ስልጣን መለሷቸው። 2009 ላይ ማለት ነው እንደ አውሮፓውያን አቆጣጠር። በሰዓቱ የአሜሪካ የመጀመሪያ ጥቁር ፕሬዝደንት ሆነው ባራክ ሁሴን ኦባማ ሊመረጡ ሲል በተለይ በመሃል ስማቸው የሙስሊም ሆኖ የተገኘባቸው ባራክ ሁሴን ኦባማ ማለት ነው፣ በኔታንያሁ የጥርጣሬ አይን ለመታየት አልቻሉም። ኔታንያሁና ኦባማ በተገናኙ ሰዓት ከላይ ገብስ ገብሱን ያውጉ እንጂ የጠለቀ ስምምነት በፍልስጤም ጉዳይ ሳይኖራቸው ለፎቶ ግብዓትነት ብቻ ግንኙነታቸው ዋለ። በኔታንያሁ ግትርነት በጊዜ ሂደት ተስፋ እየቆረጡ የመጡ የመሰለው ኦባማ ከተቀረው ሙስሊም ዓለም ጋር አሜሪካ ጠላት ተደርጋ እንድትሳል በተለይ በጆርጅ ቡሽ ዘመን የሆነው ስም አድሳ አዲስ ግንኙነት ለመፍጠር በ2009 ዓመተ ምህረት በየአረብ ሀገራቱ በሚዞሩበት ወቅት በግብጽ አስደንጋጭ የሆነ አቋም ይዘው ብቅ አሉ። እስራኤልንም ጨምሮ ክው ያደረገ ንግግር ሆነ። በአደባባይ አሜሪካ እስራኤል በፍልስጤም እያደረገቻቸው ያለውን ተጨማሪ የአይሁዶች ሰፈራ አትቀበልም፣ በአስቸኳይ ሊቆም ይገባል ሲሉ ደፍረው አወጁ።
The situation for the Palestinian people is intolerable. The United States does not accept the legitimacy of continued Israeli settlements. It is time for these settlements to stop.
የኦባማ መልእክት ለእስራኤላውያንም ጨምሮ ግልጽ ነበር። የተቀረው አረብ ዓለም ግን በወቅቱ ለጊዜውም ቢሆን በኦባማ ንግግር የተደሰተና የተስማማ ሆነ። ኦባማ የአረቡን ዓለም እየዞሩ ሲያካልሉ እናም ግብጽ ውስጥ ያደረጉት ንግግር ሲያልፍም ግብጽ ላይ ያንን ተናግረው በቅርብ ርቀት ካለችው ከእስራኤል እንደው ለሰላምታም ሳያርፉ ከአውሮፕላን አቆልቁሎ እንዳዩት እስራኤልን አልፏት ሄዱ። በዚህ ሁኔታ ኦባማ በይፋ ጸረ እስራኤላዊ አቋም ይዘው ከሌላው አረብ ሀገራት ጋር ሰላም ለመፍጠር የሚሞክሩ ሆነው የተከሰቱ የመጀመሪያው የአሜሪካ ፕሬዝደንት ሆኑ። ስልጣን ላይ ከመውጣታቸው በፊት አሜሪካ ሀገር የሚገኙ በርካታ የአይሁድ መብት ተሟጋች ጓደኞች አፍርተው የነበሩት ኦባማ በአይሁዶች ዘንድ ዓይንህን ላፈር የተባሉበትና በእስራኤላውያን ዘንድ ከፍተኛ ጥላቻ ያተረፉበት ሆነ። እንደተለመደው እስራኤላውያን የሚጠሉትን መሪ ሲገልጹ ያሲር አራፋትና የመላ ፍልስጤማውያን ምልክት የሆነችውን የራስ ጥምጥም በምስል እያቀናበሩ በጠሉት ሰው አናት ላይ በማበጀት ተቃውሟቸውን ይገልጻሉ። እናም ኦባማም ይሄው ዕጣ ደረሳቸው። ኦባማ ያን በአማካሪዎቻቸው ሳይቀር ረግድ የለም ነገር ያስባለ ማለትም ግብጽ ላይ ያን ተናግረው እስራኤልን ረግጠው ማለፋቸውን ለኔታንያሁ መልእክቱ በእርግጥም ትልቅ ነበር። ኦባማ ከዚህ ድርጊታቸው በኋላ በ2 ዓመት ውስጥ ብቻ ለ19 ጊዜያት ልዑካቸውን እየላኩ ሳይሳካላቸው ቀርቷል። እናም በዚህ ሳቢያ ግራ ተጋብተው ባለበት ሰዓት ቱኒዚያ ውስጥ አንድ መሐመድ ቡአዚዝ የሚባል ብርቱካን ሻጭ ወጣት ነው። ራሱን ቤንዚን አርከፍክፎ ያቃጥልና የ Arab Spring አብዮት መላው አረብ ሀገራትን ማዳረስ ይጀምራል። መሐመድ ቡአዚዝ ራሱ ላይ ያንቀለቀለው እሳት በእርግጥም ራሱ ላይ ብቻ ሳይሆን ድፍን መካከለኛው ምስራቅ ላይ ነበር ማለት ይቻላል። የህዝብ ተቃውሞ ቀስ እያለ የመን፣ ባህሬን፣ ሊቢያ፣ ግብጽ፣ ሶሪያ እያለ በመቀጠል እሳቱ ማቆም ያጣ መሰለ። በግብጽ ሁስኒ ሙባረክ ላይ የተነሳው እሳት ለውጥ ይፈልጋልና በሰላም ስልጣኖትን ያስረክቡ የሚል ምክር ከባራክ ኦባማ በቀጥታ ለሙባረክ ይተላለፋል። ይህን አቋማቸውን ኦባማ በስልክ ለሁስኒ ሙባረክ ባሳወቁ ከሰዓታት በኋላ ለህዝባቸው ይፋ አድርገዋል። ይህን ተከትሎ ከ10 ቀን በኋላ ሙባረክ ከስልጣናቸው ራሳቸውን ያገላሉ።
And what I indicated tonight to President Mubarak is my belief that an orderly transition must be meaningful, it must be peaceful, and it must begin now. Thank you very much.
የሁሉ እሳት በዙሪያቸው የሚንቀለቀለው ኔታንያሁ ጭንቀታቸው በአረቡ ሀገራት ላይ ያለው በተለይ ደግሞ ግብጽ አክራሪ እስልምናን በሚያራምዱ ሙስሊም እጆች ላይ በግርግር ስልጣን የገባ እንደሆነ የእስራኤላውያን ዕጣ ስጋት ላይ እንዳለ ይሰማቸው ነበር። የመካከለኛው ምስራቅ ጉዳይ በዚህ መልኩ ቅጥ አምባሩ በጠፋበት ሰዓት ኦባማ የአረቡ ዓለም ጸደይ ብለው ምዕራባውያን የሚጠሩትን እንቅስቃሴ አስመልክቶ ባደረጉት የ6 ወር ግምገማ ላይ ከተናገሩት ሁሉ ተመርጣ አንዲት አረፍተ ነገር የሙሉ ንግግሩን አውድ ዋጠች። ኦባማ በንግግራቸው እስራኤል አሁን በፍልስጤም በተጨማሪ ቦታዎች እያሰፈረች ያለውን ኃይል በአስቸኳይ ትታ ከ1967ቱ ከስድስቱ ቀን ጦርነት በፊት ከሀገራቱ ጋር በነበረው የጋራ ስምምነት መሰረት ድንበር እንዳታልፍ እናሳስባለን የሚል ነበር።
We believe the borders of Israel and Palestine should be based on the 1967 lines with mutually agreed swaps.
ይህ ጉዳይ ኔታንያሁን ጸጉራቸውን የሚያስነጭ እንዴት ብንናቅ ነው የሚል ሐሳብ የሚጭርባቸው ሆኖ ነበር። እናም በተቻለ ፍጥነት በንዴት አረው እሳት ለብሰው እሳት ጎርሰው በረው ከዋይት ሃውስ በመገኘት ለጥቁሩ ፕሬዝደንት ያልከው ነገር የማይሆን ነው ሲሉ የማይዛነፍ አቋማቸውን አረዱት። ታሪክ ለአይሁዳውያን ሌላ እድል አይሰጥም። ይህን ልትረዳ ይገባል። አሁን ያልከው ነገር ፈጽሞ የማይሆን ነው።
Everybody knows it's not going to happen. And I think it's time to tell the Palestinians forthrightly, it's not going to happen.
ኦባማ በትዝብት የሰውየውን ድርቅና እየታዘቡ አሊያም በኔታንያሁ ጉዳይ ተስፋ እየቆረጡ ወይም ደግሞ የምርም እንደ elementary ተማሪ የሚሰጧቸውን lecture እየገመገሙ ይሁን ብቻ ለረዥም ሰዓታት አገጫቸውን እጃቸው ላይ ደገፍ እንደማድረግ አድርገው ሲያደምጧቸው ከቆዩ በኋላ አመሰግናለሁ ብለው ከመሰናበት ውጪ ጉንጭ አልፋ ንግግር ውስጥ መግባት የፈለጉ አይመስልም ነበር። በአንዳንድ አማካሪዎቻቸው እስራኤል አሁን አሜሪካ ባለቻት መሰረት ድንበሯን ካላስተካከለች እናም በጦርነቱ ያን የያዘቻቸውን ሰፊ ግዛቶቿን ለቃ ካልወጣች በየዓመቱ ለወታደራዊ ድጋፍ በሚል ብቻ የምትሰጣትን 3 ቢሊዮን ዶላር እንደ መያዣ ተጠቅማ ወይ ብሩን ወይ ድንበራችሁን ምረጡ ብላ በእጅ አዙር መግፋት ትችል ነበር ሲል የኦባማን በነገሩ ላይ ምልክት ከመስጠት የዘለለ ቆራጥ እርምጃ አለመውሰድን በቅሬታ ያነሳሉ። ምክንያቱም በዘመነ ኦባማ እስራኤል ከአሜሪካ በየዓመቱ ለ military ዋ ጉዳይ ብቻ ለድጋፍ በሚል የሚቸራት 3 ቢሊዮን ዶላር አልተነፈጋትም ነበርና ነው። ኔታንያሁና ኦባማ እንዲህ ባለ በሻከረ ሁናቴ ውስጥ ሳሉ ሁሉ ነገር የሚያስረሳ ትልቅ ራስ ምታት ይቀሰቀሳል። ይህም ግርግሩ ያመቻት ኢራን የኒኩሌር አቅሟን አበልጽጋ ከምድር ትጥፋልኝ ለምትላት እስራኤል ከመቼውም ጊዜ በላይ ስጋት ሆና ብቅ ማለቷ ነበር። በኢራን ውስጥ የተወራ የተሸናው ሳይቀር በረቀቀ ስለሏ የምታነፈንፈው እስራኤል ኢራን ከመቼውም በላይ አደጋ ሆናብኛለች፣ አይኔ እያየ የኒኩሌር ቦምብ እንድትጨብጥ አልፈልግም፣ መጥመቂያ ጋኖቿን ሁሉ በአየር ጥቃት ላነደው ነው፣ አሜሪካ ምን ታስቢያለሽ ስትል ለኦባማ ጽሕፈት ቤት የጋሻ ሁነኝ ጥያቄ አቀረበች። ወቅቱ የአሜሪካ የ2012 ምርጫ ወቅት የነበረበት ጊዜ ነበርና ኦባማ በምርጫ ቅስቀሳቸው ተጠምዶ ኖረው እሽም እምቢም ሳይሉ ኔታንያሁን ፊት ነስቶት ቆዩ። ዝምታውን ከእምቢታ የቆጠሩት ኔታንያሁ በወቅቱ የኦባማ ተቀናቃኝ ሆነው ከሪፐብሊካን ጎራ ብቅ ያሉትን የምርጫ እጩ ሮምኒን ወደ ስልጣን እንዲመጡ የአቅሟን ታግዝ ጀመር እስራኤል። በተለይ በአሜሪካ የሚገኙ አይሁዶች ኦባማ በኢራን ጉዳይ ከእስራኤል ጋር በግልጽ ጋሻ ሆኖ እንዲቆም ካላሳወቀን በቀር ኦባማን እንዳይመርጡ የኔታንያሁ አስተዳደር ጫና አደርጋለሁ በማለት ያንንም ጫና ጀምሮ ነበር። ሆኖም እንደ ሀሳባቸው ሳይሆን ቀርቶ በጠቅላላ የአሜሪካ state በአብላጫ ድምፅ ኦባማ አሸንፈው ዳግም የ4 ዓመት የፕሬዝደንትነት ጊዜ ከፊታቸው ተዘረጋ ለኦባማ። በዚህ ጊዜ ኦባማም የኢራንን ጉዳይ ያለ እስራኤል ድጋፍ እወጣዋለሁ በማለት ከእስራኤል ጋር መተባበር አያሻኝም የሚል አቋም ይዘው አዲስ የስልጣን ዘመናቸውን ጀመሩ። እንግዲህ ከዚህ በኋላ ባራክ ሁሴን ኦባማ ልኡኮቻቸውን በሚስጥር እየላኩ ከኢራን ጋር ሲደራደሩ ሰነበቱ። እናም የማታ ማታ ነገሩ ከኔታንያሁ ጆሮ ሲደርስ ኔታንያሁ በቁጣ ገንፍለው በካሜራ ፊት ይከሰታሉ። ይህ የምታደርጉት ድርድር ድፍን ዓለምን መቀመቅ የሚከት እንደሆነ እወቁት ሲሉ ንዴትና ቁጣ በማይለየው ወፍራም ድምጻቸው በትልልቅ ስብሰባዎች ላይ ሳይቀር በስሜት ጠረጴዛ እየደበደቡ በማውራት የሚታወቁት ኔታንያሁ አስጠነቀቁ።
This is a bad deal. A very, very bad deal. It's the deal of the century for Iran. It's a very dangerous and bad deal for peace and the international community.
ከዚህ በኋላ ኔታንያሁና ኦባማ በስልክ ለአንድ ሰዓት ለቀረበ ጊዜ ባደረጉት የጋለ ንግግር አሜሪካ ከኢራን ጋር ያደረገችው ንግግር ለራሷ ለእስራኤልም ቀጥታ የኃይል ጥቃት ከመውሰድ ይልቅ እንደሚበጃት ዋስትናም እንደሚሆናት ሊያሳምኗቸው ቢሞክሩም ኔታንያሁ እጅ ሊሰጡ አልቻሉም። የኦባማ አስተዳደር ድርድሩ ተንከባሎ ተንከባሎ ለሕዝብ ይፋ የሚሆንበት ቀን ሲቀርብ ለሕዝብ ይፋ አደረገ። እናም ኢራን ለዘመናት ኢኮኖሚዋን ጃርት የበላው ዱባ አድርጎባት የነበረውን ዓለም አቀፍ የንግድ ማዕቀቦች በማላላት በመሱ ደግሞ የዩራኒየም ብልጽግናዋን ወይም ጠመቋን 2/3 በሆነ አቅም ቀንሳ ለ15 ዓመታት ለማቆየት መደራደራቸውን ገለጹ። በዚህ ስምምነት ምክንያት ኢራን እስካሁን በእጇ ሊኖራት የሚችሉ 8 ያህል ዝግጁ የኒኩሌር አረሮችን ሳትይዝ ማዘግየት ተችሏል። ኔታንያሁ ግን በጊዜ ገደብ የተያዘ ድርድር እስራኤልን እንደ ሀገር አላቃትም፣ ወራሪ ናት፣ ትጥፋ የሚል አቋም የያዘችው ኢራንን በዚህ መልኩ ማዕቀቧን አላልቶ ለጥቂት ዓመታት ብቻ ከኒኩሌር ውጪ እንድትሆን ለማዘግየት የተደረገው ስምምነት ለወደፊቱ እሳቸው ለሚያስቡት ድፍን አይሁዶችን ያለ ስጋት ለሚኖሩበት ህልማቸው የሚሆን አይነት ሆኖ አላገኙትም። ስለሆነም በትልቋ አሜሪካን ተስፋ ከመቁረጥ ይልቅ ከኦባማ ጋር ጀርባ ለጀርባ መሆን ይሻላል ብለው በሀገር አሜሪካ ሳይቀር እየተከሰቱ ከሪፐብሊካኖች ጋር ተሰብስቦ መነጋገሩን መረጡ። ከዚህ በኋላ ኔታንያሁ እንዴት ባለ ሁኔታ ዘለቁ? ከኦባማ አስቀጥሎ ከመጡ መሪዎች ጋር እንዴት ባለ ሁኔታ ባጁ? ዛሬ የለየለት ፍጥጫ ውስጥ ገብተው ለዓለም ሳይቀር ስጋት ወደ ሆነው ወደዚህ ሁኔታ ውስጥ ሲመጡ በምን በምን ሾለኩ? ምንስ ሲፈጠር ሰነበተ? በቀጣይ ሐሳብና አስተያየታችሁን እንዲሁም ላይካችሁን ግብረ መልሳችሁን ተመልክቼ የምመለስበት ይሆናል።